የኢትዮጵያውያን ከግንባር እስከ ደጀን የዘለቀ ለሀገር የመሰለፍ ታሪክ አካል የመሆን እሽቅድምድም ቀጥሏል። ከኢትዮጵያ ሰማይ ስር በሁሉም አቅጣጫ ወገን በሻተው ሰልፍ ለሀገር እየተሰለፈ ይገኛል። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የደቡብ ጎንደር ዞኗ የተነቃቃ ኢኮኖሚና ማህበራዊ እንቅስቃሴ ባለቤት ወረታ ከተማ ቅኝት አድርጓል። ወረታም አገር በክብሯን ለማስቀጠል ዜጎችን ለማዳን ለሚደረገው ርብርብ ወደ ግንባር የሚያቀኑ ወጣቶቿንም ሸኝታለች።
ወንድሞቻችን እህቶቻችን ከዚያ እየተሰቃዩና ሀገራችን እየተደፈረ ሀገራችን እንዳልሆነ ስለሆነ ወንድሞችም ጓደኞችም ስለሄዱ አይ ስለዚህ እነሱ ሞራል ስላዘኝና እኔም እሄዳለሁ ብዬ ወሰንኩ።
ወራሪ ጠላት እየስመጣ ሲባል ሁሉን እያወደመ ያንን ለመከላከል እያቃጠለ ሁሉን ነገር ያንን ለመከላከል ነው የምንፈልገው። ለዛ ነው እኔም ለማስቀረት ተወክያ በሬ እንደኔ ያሉትን ጓደኞቼንም አጎሳጉሼ ለማምጣት ቅድሚያ እኛን መከላከል እንድንሆን ብዬ አስቤ የመጣ።
ጁንታ ወራሪ ሀገራችን ኢትዮጵያን በቃ ለመውረር በቃ እንትኗ ንብረቷን ለማውደም ስለተነሳ ጎን ላይ በቃ ከኛ አማራ መከላከያ ጋር ጎን ላይ ሁኜ በቃ እሱን እፋለማለሁ ብዬ በቃ ሌሎች ወጣቶችም እንደኔ የኔን ራዕይ እያዩ እንዲከተሉ ብዬ ነው የወጣሁት።
በደጀንነት የግንባር ሰልፍ ወረታ ከተማ ነዋሪዎቿና ነጋዴዎቿም ከዞኑ የሚያስቀድማቸውን ንቅናቄም አጠናክረው ቀጥለዋል።
ለመከላከያ እንግዲህ 3 ወር በበላይ ተሳቢ መኪና አለን። እሱ 3 ወር ለጦሩ ሲያገለግል ቆይቷል እና በዚህ በከተማዋ ላይ ለምንጠየቀው ጥያቄ ከዛ በፊትም ለሚጠይቁኝ ነገር በፍላጎት ነው የማወጣው። ይህን ደግሞ አገር ከሌለች ሕዝብ የለም።
ያው ካሁን ቀደም ከገበያ አንጻር ትንሽ በአነስተኛ 5,000 ብር ሰጥቻለሁ። አሁን ደግሞ ያለችኝን 3,000 ብር ከፍያለሁ። አሁንም ደግሞ ወደፊት ከመከላከያው ጎን ነን። አዎ፣ እኛም በጣም እናመሰግናለን። መከላከያችን በጣም ነው የምናመሰግነው።
በሁለት ዙር፣ በመጀመሪያና በሁለተኛው ዙር 42 ሺህ ብር ከፍያለሁ። አሁንም ስራዬን አቁሜ እንግዲህ ለአንድ ወር ያህል እየተንቀሳቀስኩ ነው። ምክንያቱም ከሀገር የሚበልጥ ነገር የለም። መስዋዕትነት መክፈል ይቻላል። እንዲያውም እኛ ግንባር ለመሄድም ዝግጁ ነበር።
የከተማዋ ተቀዳሚ ምክትል ከንቲባ አቶ ብርሃኑ ያዜም ወረታ ከተማ በጥቂት ወራት ውስጥ ብቻ 600 የሚደርሱ ወጣቶቿን ወደ ሰራዊቱ መቀላቀላቸውንና ከተማዋ እስካሁን ባለው ሂደት ከ16 ሚሊዮን ብር በላይ ለመከላከያ ሰራዊቱ ድጋፍ ማድረጓን ያነሳሉ።
አሁን በዚህ ከ3 ወር በፊት ስልጠና ላይ ባለው ብቻ በከተማችን ከ460 በላይ ወጣቶች ወደ መከላከያ ተመልምለው ሂደዋል። ከነኚህ ውስጥ ወደ 380 የሚሆኑት ምዘናውን ወይም ቅድመ ሁኔታውን አልፈው ስልጠና ማዕከል የገቡ ናቸው። አሁን በሁለተኛ ዙር ላይ ደግሞ እስካሁን ወደ 350 ወጣቶች ተመዝግበዋል። ከነኚህ ውስጥ ወደ 222 የሚሆኑት ወደ ስልጠና ማዕከል ሁሉን አሟልተው የገቡበት ሁኔታ ነው ያለ። እስካሁን ባለንበት ከመንግስት ሰራተኛው ከ8.7 ሚሊዮን ብር ድጋፍ ተደርጓል። እንዲሁም ከነጋዴው ወደ 5.6 ሚሊዮን ብር አካባቢ እስካሁን ሰብስበናል። ከከተማው ነዋሪ ወደ 1.8 ሚሊዮን ብር አካባቢ የሚሆን ሰብስበናል።
የሽብርና ዘራፊ ቡድኑ ትህነግ አገር የማፍረስ እንቅስቃሴውን ለማስፋት ኢላማ ካደረጋቸው ዞኖች የሚጠቀሰው የደቡብ ጎንደር ዞን ቡድኑን ለመደምሰስ ሀገር በክብሯን ለማቆም ለተጀመረው ዘመቻም እስካሁን ከ200 ሚሊዮን ብር በላይ መሰብሰብ እንደተቻለም የዞኑ ምክትል አስተዳዳሪና የጋይንት ጋሸና ግንባር የሎጂስቲክስ አስተባባሪው አቶ ጥላሁን ደጀኔ ይገልጻሉ።
የመጀመሪያው ሎጂስቲክ አንዱ የጦርነት 50% ስኬት የሚያረጋግጥ ተግባር በመሆኑ ህዝባችን ሎጂስቲክ በማሰባሰብ እስካሁን ባለንበት ሁኔታ ውስጥ በነሐሴ፣ ሐምሌ፣ መስከረምና እስካሁን ታህሳስ ወር በገባበት ዕለት ውስጥ ከ200 ሚሊዮን ብር በላይ ወደ ክልላችን አካውንት በማስገባት ጦርነቱ በድል እንዲጠናቀቅ፣ ጠላት ያሰበው ሳይሆን እኛ የምንናፍቃት ኢትዮጵያ እውንና አንድነቷን ጠብቃ እንድትኖር የበኩሉን ድጋፍ እያደረገ የመጣበት ሁኔታ ነው ያለው።
የሽብር ቡድኑን ከወረራ የማጽዳት እስከናካቴው የመደምሰስ ሀገራዊ ዘመቻ የህዝብን መደራጀት ሀገርን በአንድነት የማቆም ትምህርትን የሰጠ ብለውታል ምክትል አስተዳዳሪው።
ይሄ ጦርነት ያስተማረን ያገኘነው ድል ያልተደራጀ ህዝብ በተደራጁ ጥቂቶች ሊጠቃና ሊደፈር እንደሚችል ታላቅ ትምህርት ያገኘንበት፣ አጀንዳ ባልሆነ ነገር ጊዜያችን ከማጥፋት ወጥተን በትክክለኛ አጀንዳ ላይ መክረን፣ አደረጃጀታችን ፈጥረን፣ አንድነታችን አረጋግጠን፣ ጠላት መቼም ቢሆን ዳግም መጥቶ እንዳይደፍረን በትንሽ ቀንም ቢሆን በራችን አንኳኩቶ በገባ ማግስት ከህዝባችን ከአመራራችን አንድ በመሆናችን በአጭር ጊዜ ጠራርጎ እንዲወጣ ያስቻለን ወደ አንድነት መመለሳችን ነው።
ከአዲስ ሚዲያ ኔትወርክ ለተጠናቀረው ዘገባ አቡቻሌ ነኝ፣ ደቡብ ጎንደር ጋይንት።